አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እህት ወንድሞቼ ቻናል ቤተሰቦች፣ እንደምን ዋላችሁ፣ እንደምን አመሻችሁ? በያላችሁበት የአላህ እዝነት ረህመት አይለያችሁ። የፈትዋ ጥያቄ ቁጥር 3 ጥያቄያችን፣ ጥያቄው አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስቱ አድርጎ ማግባት ይቻላልን ወይስ አይቻልም? እባክህ መልስልኝ። አላህ ከእንዲህ አይነት የወረደ ድርጊት ይጠብቀን ይላሉ ጠያቂያችን። አሚን አላሁም አሚን። መልሱን አብረን እንከታተል። ወደ መልሱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? አንድ ሰው ከኒካህ በፊት በዚና የተገናኛትን ሴት በሐላል ሚስት አድርጎ ማግባት ይችላል ወይንስ አይችልም ትላለች። በተደጋጋሚ መልሼዋለሁኝ፣ ልድገምላችሁ። አርግዛ ከሆነ ማግባት አይችልም። ሳታረግዝ በፊት ከሆነ ግን ማግባት ይችላል። ግልጽ ነው አይደለ? ለምሳሌ የተገናኛትና በሐራም ወዲያው እርግዝና ሳይከሰት ማግባት ፈለገ፣ ያኔ ማግባት ይችላል። ነገር ግን ከተገናኛት በኋላ አርግዛ ከሆነ ማንም ሰው ሊያገባት አይችልም። ያ ያስረግዛት ሰው ሆነም ሌላም ሰው ቢሆን ማግባት አይችልም። ምክንያቱም እርግዝና ላይ ያለችን ሴት ማግባት አይቻልም። ኸላስ፣ ግልጽ ነው አይደለ? መቼ ነው ማግባት የሚችለው ይሄ ሰው? ልክ ልጁን ከወለደች በኋላ ከውልደት ደሙ እንደጸዳች የዚያኔ ማግባት ይችላል። ግልጽ ነው አይደለ? ከዚያ በፊት ግን እርግዝና ላይ ሳለች ማግባት አይቻልም። ጥንቃቄ አድርጉ። አንዳንዱ ሰው ይገናኛትና በሐራም ከዚያ በኋላ ልክ ስታረግዝ አካባቢ ኒካ ያስራሉ። አይቻልም፣ ክልክል ነው። የግዴታ መጠበቅ ያለብህ ወልዳ ከዚያ በኋላ ከውልደት ደሙ ከጸዳች በኋላ ነው መግባት የምትችለው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
እሺ፣ ቀጣዩ ጥያቄ የዚህን መልስ ተከታትለናል። በሰማነው ተጠቃሚ አላህ ያድርገን። ቀጣይ ጥያቄ ምን ይላል? በአላህ እንዳታልፈኝ። ጥያቄ ጀነትን ያየ ሰው አለን ወይስ የለም ነው የሚለው። ወደ መልሱ።
አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ሰላም፣ እንዴት ናችሁ? እህታችን እዚህ አንድ ጥያቄ ትጠይቃለች። ምን ትላለች? ጀነትን ያየ ሰው አለ ወይ ትላለች። አዎ፣ ጀነትን ያየ ሰው አለ። እርሳቸውም ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ናቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀነትንም እሳትንም ጀሃነምን አይቻለሁኝ ሁለቱንም ብለው ተናግረዋል። ሐዲስ ላይ ይህን አስመልክተው ሲናገሩ እንዲህ አሉ። اطلعت في الجنة فرأيت أكثر أهلها الفقراء واطلعت في النار فرأيت أكثر أهلها النساء ብለው ተናገሩ። ምን አሉ? ጀነትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ድሃዎች ናቸው አሉ። እንዲሁም ጀሀነም እሳትን ብቅ ብዬ ተመለከትኳት፣ አብዛኛዎቹ ነዋሪዎቿ ሴቶች ናቸው አሉ። ሴቶችም ጠየቁ፣ በጣም ደነገጡና ወሊመ ያ ረሱለላህ አሉ። ለምንድን ነው አንቱ የአላህ መልእክተኛ እሳት ውስጥ እኛ ልንበዛ የቻልነው ብለው ጠየቁ። ነቢያችንም ሙሐመድ ሰለላሁ ዐለይሂ ወሰለም እንዲህ ብለው መለሱላቸው፣ ሊአነኩም ተክፉርነ አልዓሺር፣ ምክንያቱም እናንተ የባሎቻችሁን ውለታና ደግነት መልካምነት ለበርካታ ዓመት ሲያደርግላችሁ የነበረን ደግነት፣ መልካምነት፣ ውለታ ሁሉ በአንድ ስህተት ስለምትክዱ ብለው ተናገሩ። ይህ ማለት ለምሳሌ አንዲት ሴት ከባሏ ጋር ብዙ ደስ የሚሉ ህይወቶችን አሳልፋ ብዙ ሲያደርግላት ቆይቶ ብዙ ፍቅር፣ ደስታ ሲያሳያት ሲሰጣት ለብዙ ዓመታት ቆይቶ የሆነ ጊዜ ላይ ሲጣሉ ወይንም ሲጨቃጨቁ አንተ ምን አድርገህልኝ ታውቃለህና ብላ ለአንዴ ያን ሁሉ ፍርስርስ አድርጋ ትክደዋለች። የዚች አይነት ሴት ጀሀነም እሳት ውስጥ እንደምትበዛ ተናግረዋል ነቢያችን ሰለላሁ ዐለይሂ ወሰለም። ስለዚህ ሴቶች አደራ በባሎቻችሁና በእናንተ መካከል ለሚፈጠሩ ችግራቶች እንዲህ አይነት ቃላቶችን ከመናገርና ከመካድ የባላችሁን ውለታ ተጠንቀቁ። የባሉን ውለታና ጸጋ ያደረገላችሁን ሁሉ መካድ ለጀሀነም እሳት እንድትዳረጉ ይህ ሰበብ ይሆንባችኋል። ስለዚህ ጥንቃቄ አድርጉ። ሌላው ነገር ምን አሉ አስከትለው ነቢያችን ሰለላሁ ዐለይሂ ወሰለም ወቱክፊርነ ለዕን አሉ፣ እንዲሁም እርግማንን ስለምታበዙ አሉ።
እርግማንን ዝም ብሎ በትንሹ በትልቁ ነገር አላህ ይድፋህ እንትን ይበለህ እንዲህ አይነት ነገር ጥንቃቄ አድርጉ። እርግማን፣ ሰዎችን መዝለፍ፣ ማማት፣ በክብራቸው ላይ መረማመድ፣ መሳደብ፣ ከእንዲህ አይነት ነገራቶች ሁሉ ተጠንቀቁ። እነዚህ ሁሉ ለእሳት የሚዳርጉ ታላላቅ ምክንያቶች ናቸው። ለምን ለሴቶች ተባሉ እነዚህ ከተባለ በአብዛኛው የሚስተዋሉት ሴቶች ላይ ስለሆነ ማለት ነው። ስለዚህ ጥንቃቄ አድርጉ። ድሃዎች ድሃ በመሆናቸው ብቻ ምክንያት አይደለም ጀነት ውስጥ የገቡት። ልብ በሉ ይሄንን። ሙስሊም ሆነው ድሃ ሆነው በድህነታቸው ላይ የታገሱ ያላማረሩ ጌታቸውን ጌታችንን በቃ ይህ አንተ የወሰንክልን ህይወት ነውና በደስታ ተቀብለናል ያንተን ውሳኔ ብለው ታግሰው የኖሩ ድሃዎች ሙስሊሞች ጀነት ውስጥ ትልቅ ምንዳን ያገኛሉ። ግልጽ ነው አይደለም? ሙስሊም ባይሆኑ ኑሮ ድሃ ስለሆኑ ብቻ ጀነት አይደሰቱም፣ አይገቡም። ድህነት።